ሰላም ጤና ይስጥልን ውድ የሰው ቲዩብ ቤተሰቦች፣ ክቡራትና ክቡራን፣ በመላው ዓለም የምትገኙ ይህን የምትመለከቱ በሙሉ ሰላም ይብዛላችሁ። እንግዲህ ሰላም እጅግ በጣም ውድ ነገር እንደሆነ ይታወቃል። እጅግ በጣም ማለት ኑሮ ውድ ነው ምናምን ይባላል አሁን ላይ፣ ማለት ውድ ነው እኮ አዎ፣ ግን በጣም ውድ የሆነው ምንድን ነው ካላችሁ ያው ሰላም ነው። አሁን ላይ በጣም ተወዷል አይደለም? አዎ፣ ብዙ ዋጋ ያስከፍላል። በጣም ውድ ነው ሰላም። እጅ ላይ ሲኖር ግን ልክ እንደ አየር ነው፣ እንደምንተነፍሰው አየር አስፈላጊነቱም እንደዛ ነው። ግን ደግሞ ልብ አንለውም ሲኖር እጃችን ላይ ማለት ነው። ስናጣው ነው በጣም ውድ እንደሆነ የሚገባን። ዞሮ ዞሮ ሰላም ይብዛላችሁ በያላችሁበት። ለሰላም ሁላችንም እንስራ። እንግዲህ በያላችሁበት ሰዓት አቆጣጠር እንዴት ናችሁ? እንዴት ዋላችሁ? እንዴት አመሻችሁ? እንዴት አደራችሁ? እንግዲህ እንዳላችሁበት ሀገር ማለት ነው። ዛሬ ትንሽ ቶንሲል ነገር አሞኛል እና በጣም እንትን ከማለቱ በፊት አንድ ቪዲዮ ወደ እናንተ ማድረስ ስለፈለኩ ነው። እጅግ በጣም መሰረታዊ የሆኑ ሀሳቦችን ነው ማነሳው። ልክ እስካሁኖቹን ቪዲዮዎች እንዳያችኋቸው እንደወደዳችኋቸው በጣም እርግጠኛ ነኝ፣ ያያችኋቸው ሰዎች ማለት ነው። እና ብዙ ጊዜ እኛ በምናደርጋቸው እንቅስቃሴዎች ውስጥ፣ እኛ ስል ሁላችንም ማለት ነው፣ የሰው ልጆች በምናደርጋቸው እንቅስቃሴዎች ውስጥ የማናስተውላቸው ወይም ችላ የምንላቸው ነገሮች አሉ። የመጀመሪያው ነገር እኛ ማነን ብለን በጣም አትኩረን መጠየቅ ላይ ችላ እንላለን አይደል? እውነት እኮ ነው። ብዙ ነገሮችን ከውጭ እንትና ማን ነው፣ ምን አድርጎ ነው፣ ምንድን ነው እየተወራለት ያለው ምናምን፣ ዛሬ ምን ተፈጠረ? ልክ አንድ ጸሐፊ እንደሚለው ማለት ነው፣ ሰዎች ሶስት አይነት የእሳቤ ደረጃ ላይ ወይም በአስተሳሰባቸው በአእምሯቸው አጠቃቀም ሶስት አይነት ደረጃ ላይ ሊያርፉ ይችላሉ። እና ምን ብሎ ያስቀምጣል? የመጀመሪያው ትልልቅ እሳቤዎች ላይ ያሉ ወይም እሱ የሚላቸው big minds ነው የሚላቸው፣ ወይም ትልልቅ የሚያስቡ ሰዎች ምን ይላሉ? የሚያተኩሩት ትኩረታቸው በሙሉ ወይም በተደጋጋሚ የሚያዩት የሚመለከቱት ነገር ሀሳብ ነው። ሀሳብ ላይ ነው፣ በጣም መሰረታዊ መነሻ ላይ ማለት። ለምሳሌ አንድ ስለ ሀገር ሰላም ከሆነ የሀገር ሰላምን ግን ምንድን ነው የሚያረጋግጠው? ምንድን ነው አጽንቶ የሚያቆየው? ወይም ምንድን ነው ለሰላም መናጋት ምክንያቱ? ስለዚህ ምን እናድርግ ብለው ለመስራት ይጥራሉ ማለት ነው። አንዳንዶች ደግሞ ከዛ ከትልቅ mind ወረድ ካሉ average ይሆናሉ ማለት ነው። መካከለኛ ከሆኑ ሰዎች ምን ያደርጋሉ ማለት ነው? ልጄ ነው ቅዱሴ፣ ምን ያደርጋሉ ማለት ነው? የ event ኦች ወይም እነዚህ ክስተቶች ላይ፣ ለምሳሌ ሰላም ጠፋ ሲባል፣ ቅዱሴ ያየኸው ነው ራስህ፣ ሰላም ጠፋ ሲባል በቃ ሰላሙ መጥፋቱ የሚታየው በግርግሩ ማለት ነው። ክስተቶች እነዚህ መፈናቀሉን፣ ስደቱን፣ ረሃቡን፣ በዚያ ውስጥ ያለውን መስቀልቅል በእውነት በጣም አስከፊውን ነገር ማለት ነው። ማለት ያመጣው እኮ የሆነ ምክንያት አለ እኮ፣ የሆነ ጊዜ ያልተሰራ ስራ ወይም ደግሞ የሆነ ጊዜ በጠማማው በ negative side የተሰራ ስራ ማለት ነው። ያው መልካም ነገር አልተሰራ ማለት negative ነገር ደግሞ እየተሰራ ነው ማለት ነው by default፣ እና በዚያ ምክንያት መምጣቱ ይታወቃል። ነገር ግን አይመጥነኝም ብሎ ሄደ። ይህ እኔን አይመጥንም ብሎ ማለት ነው። እውነት ነው። ሰዎች በአብዛኛው ይህንን ያያሉ፣ ክስተቱን ማለት ነው። ይህን ክንውኑ ነው። ስለዚህ average minds focus ወይም discusses events ይላል። Big minds discuss ideas። Idea ነው discuss የሚያደርጉት ትልልቅ የሚያስቡ ሰዎች። መካከለኞች ደግሞ ክስተቶቹን እያዩ እዛ ላይ ይብሰከሰካሉ። ለዚያ ምላሽ ለመስጠት ይሞክራሉ። እዛው እሳት እንደማጥፋት ማለት ነው፣ ሊረባረቡ ይሞክራሉ። ሶስተኞቹ ደግሞ በጣም ከዚህ ሁሉ የወረደ ነው እሳቢያቸው ወይም ትኩረታቸው ማለት ነው። ምን ላይ ነው? እነሱ ደግሞ ግለሰቦችን እንትና ብለው ስም ጠርተው የእንትና ጥፋት ነው ወይም እንትና እንዲህ ባያደርግ ኖሮ ምናምን እያሉ በዚያ ደረጃ ነገሮችን ይወያያሉ፣ ወይም መፍትሄው እዛ ጋር ያለ ይመስላቸዋል ማለት ነው። ግለሰቦች ለምሳሌ እንደ ሀገር ከሆነ ሀገር መሪ ከመቀየር ጋር ምናምን ምናምን ብቻ ነው ማለት ነው ነገሮችን የሚያዩት። እና እንዲህ ሆኖ እያለ እንግዲህ ለምሳሌ ለሀገር ሰላም እንዲህ የተለያየ አይነት እሳቤ ሊኖረን ቢችልም ቅሉ ዋናው ነገር ግን አሁንም ዋናው ነገር አእምሯችንን ሰብሰብ አድርገን መጠየቅ ያለብን ነገሮች አሉ። ለምሳሌ እኛ ማን ነን? ከዚህ አንጻር ሊሆን ይችላል፣ ወይም አጠቃላይ እኛ ማንን፣ የቱ ጋ ነው ያለነው? ማንን ነው የምንለው ለራሳችን? አሁን ሰዎች እንትናም እንደዚህ ነው፣ እንትና እንደዚህ ነው፣ በዚህ በዚህ ጠንካራ ነው፣ በዚህ በዚህ እንትና ደካማ ነው ሊሉ ይችላሉ። ነገር ግን እኛ ማንን ነው የምንለው? እኛ ራሳችንን ማለት ነው። እሱ ነገር በጣም ወሳኝ ነገር ነው። እንደ ሀገር ብቻም ሳይሆን ከራሳችን ከቤተሰብ፣ ከማህበረሰብ፣ ከሰፈር፣ ከጎረቤት ጀምሮ ለምናበረክተው አበርክቶ በራስ መተማመን እንዲኖረን፣ የምር የምናደርገውን ነገር በስነ ስርዓት በጽናት እንድናደርገው፣ መልካም የሆነ አበርክቶ እንዲኖረን በስነ ስርዓት በአግባቡ የታወቀ ማንነት ሊኖረን ይገባል፣ ከውስጥ ማለት ነው። ከውጭ ባሉ ነገሮች የማይነዋወጽ፣ የማይቀየር፣ የምር የገባን የራሳችን ማንነት ሊኖር ይገባል። ያ ማለት ዓላማችንን ልናውቀው ይገባል ማለት ነው። ሚናችንን፣ ሮላችንን በምድር ላይ ስንኖር ልናውቀው ይገባል በግልጽ። ያ ካልሆነ እንግዲህ በአብዛኛው ወዴት ልንሄድ እንችላለን ማለት ነው? ወደ ነፈሰበት ልንሄድ እንችላለን። ሰዎች ወደ በዙበት ሊሆን ይችላል። እንደ ገበያው ማለት ነው። እንደ ሁኔታው፣ እንደ አየር ሁኔታ የሚሉ አሉ አይደለ? እንደዛ ልንሆን እንችላለን። እና ያ በጣም መጠንቀቅ አለብን። ነገሮች ቢመቹንም ባይመቹንም፣ የሀገሪቷ የምናምን ሁኔታ፣ አጠቃላይ በዙሪያችን ያለው ሁኔታ ቢመችም ባይመችም፣ የሚያስኬድ ቢሆንም ባይሆንም፣ የማንተው፣ የማንደራደርለት፣ ወደፊት የምንቀጥል የምንገሰግስለት የሆነ ወጥ የሆነ አቋም፣ ወጥ የሆነ ስለ ማንነታችን ግንዛቤ እና እንዲሁም ተግባራችን ላይ ትኩረት ሊኖረን ይገባል ማለት ነው። ያንን የሚያመጣው በዋናነት እኛ ማንን ብለን ለራሳችን የምንሰጠው ትርጉም ነው ማለት ነው። ሁለተኛው ደግሞ ስራችንን እንግዲህ በእንዲህም አይነት ሁኔታ ውስጥ ሆኖ በእንዲህም አይነት ስራ፣ ያው ቅድም መጀመሪያ እንዳነሳሁት ሰላም ጠፍቷል፣ እውነት ነው። ብዙ ምስቅልቅል አለ በዙሪያችን፣ ብዙ ነገር ነው የምናየው የምንሰማው በጣም ማለት ነው። የምር አሳፋሪ ነው። እንደዛ መሆን የለበትም፣ ጥያቄ የለውም። ነገር ግን እኛ ምንድን ነው እየሰራን ያለ ነው? አሁን ከዚህ አንጻር ብቻ አይደለም እንድታዩት የምፈልገው፣ ከዚህ ከወቅታዊ ጉዳዮች አንጻር ብቻ ሳይሆን ማለት እነዚህ ነገሮች ብዙ ዘመን ላይ ተከስተው ያውቃሉ። እንግዲህ ወደፊትም እንዳይከሰቱ ማረጋገጫ የለንም እንደማይከሰቱ። ስለዚህ ምንድን ነው እኛ እለት እለት የምንሰራው ስራችን ምንድን ነው? እስኪ ተመልከቱትና የምር ስራችን እኛ ስንገልጸው ማለት ነው ከኛ አንጻር፣ ምክንያቱም እኛ ነና እያደረግን ያለ ነው፣ እየሰራን ያለ ነው እንቅስቃሴዎቹን፣ እና ምንድን ነው ብለን የምንገልጸው ስራዎቹን ከዛ አንጻር ደግሞ ውጤቱን እናያለን ማለት ነው። ልጄ መጥቷል አሁን ና እሺ። ከዚህ አንጻር ምንድን ነው የምር ስራችን? ስራችን ምን ብላችሁ ትገልጹታላችሁ? በነገራችን ላይ ስራችን ማለት ገቢ የምናገኝበት ብቻ ሳይሆን፣ okay ልጄ ነች እቺ ደግሞ የልጆቼ ጓደኛ፣ ችግር የለም ተያቸው ይሁኑ። ስለዚህ ዛሬ በጣም በእውነት በጅምላ ነው ማለት ነው ማብራሪያ እየሰጠን ያለ ነው። በጣም ወሳኝ የሆነ ጽንሰ ሀሳብ በጣም በእርግጠኝነት ትወዱታላችሁ። እና ራሳችሁን ለምን አታስተዋውቁም ታዲያ በመጣችሁት?
እኔ በጸሎት ፍቃዱ ነኝ።
እሺ።
አንተስ?
አንተስ ራስን አስተዋውቃ።
አሜንና
አሜንና ቅዱስ ናስቲ ከፍ በል ወደዚህ።
አሜንስ?
አሃ።
አሜን ባይ።
አሜን ባይ። በስመ አብ፣ የልጆቼ ጓደኛ እና እነዚህ ደግሞ ልጆቼ ናቸው። እንግዲህ ሶስቱም ልጆቼ ማለት ይቻላል ልጆቼ ናቸው። እንግዲህ እግዚአብሔር ይመስገን ልጆች የእግዚአብሔር ስጦታዎች ናቸው። ልጅ የሌላችሁ በዚህ አጋጣሚ ፈጣሪ እንዲያው አብዝቶ ቤታችሁን በልጅ በረከት እንዲሞላው በጣም አድርገን እውነት እንጸልያለን፣ እንመኝላችኋለን። መልካም ምኞታችንን ለመግለጽ እንሞክራለን።
አምላካችን ላይ ብለን እንጸልያለን።
አዎ እንጸልይ። እንዲህ አሁን ይሻላል። ኧረ ጸልዩ ታዲያ እንዴት ነው የሚጸለየው? እስኪ
በስመ አብ ወወልድ ወመንፈስ ቅዱስ ብለን እንትን
እሺ
የሆነ ቀን ያለማመድከኝ ቤት አት አሜን ማርያም ምናምን
እሺ የሚለው
አሜን
አባታችን ሆይ ብሎ የሚጀምረውን ማለት ነው።
አሜን። በስመ አብ ወወልድ ወመንፈስ ቅዱስ የሚለውን፣ በስመ አብ ወወልድ ወመንፈስ ቅዱስ የሚለውን አባቢ አባቢ እንደዚህ የሚለውን በስመ አብ ወወልድ
በስመ አብ ነው በስመ አብ ነው።
በስመ አብ ወወልድ የሚለው።
ጎበዝ። ከዚያ በኋላ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
አቤት አሜን።
አሜን አይባልም።
አሃ እሺ፣ እስኪ በይ።
አሐዱ አምላክ በቅድስት ሥላሴ እንዘ አአምን።
እከደከ ነው እክህደከ?
እክህደከ ሰይጣን። ቀስ ቀስ እያልሽ፣ ቀስ ቀስ እያልሽ፣
ጎበዝ።
ቀስ ቀስ እያልሽ።
አፈጣጠነችው አፈጣጠነችው። ጎበዞች። ከዛ እሱ ደግሞ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወይትመሐፀን እክህደከ ሰይጣን በቅድመ ዛቲ እንዘ አአምን እመየ ቅድስት
እመየ ቅድስት ቤተ ክርስቲያን። ጎበዝ። እንተ ይእቲ
እንተ ይእቲ
ስመ ማርያም
ማርያም
ጽዮን ለዓለመ ዓለም።
ጽዮን ለዓለመ ዓለም።
ጎበዞች። ጽዮን ማለት ምን ማለት ነው? አምባ መጠጊያ መሸሸጊያ ማለት ነው አይደል? እሺ። አሁን ቅዱስ ደግሞ አንድ በገና መዝሙር የሚዘምረው ነበረ። እስኪ ንገረን። በጌቴሴማኒ በል እስኪ።
እኔ አንድ መዝሙር አለኝ።
እስኪ ዘምሪ።
በጌቴ ሰማኒ በአትክልቱ ቦታ፣ በጌቴ ሰማኒ በአትክልቱ። እሷ ትበልን እስኪ ልጅ።
አንቺም ትያለሽ። እስኪ በይ ወደዚህ ነው። አሜን። አንተስ?
የሆነ ቀን
መስቀል ተሸክሞ ትላለህ። እስኪ በይ።
በጌቴ ሰማኒ በአትክልቱ ቦታ፣ በጌቴ ሰማኒ፣ ቀስ ብለሽ እያልሽ፣ በአትክልቱ ቦታ ለእኛ ሲል ጌታችን ባለም ተንገላታ፣ ባለም ተንገላታ፣ ድንግል አልቻለችም እንባዋን ልትገታ፣ ድንግል አልቻለችም እንባዋን ልትገታ፣
እያየች በመስቀል ልጇ ሲንገላታ፣ ልጇ ሲንገላታ፣ መስቀል ተሸክሞ
ሲወጣ ተራራ፣ መስቀል ተሸክሞ ሲወጣ ተራራ፣
ይገርፉት ነበረ
ሁሉም በየተራ፣ ሁሉም በየተራ።
ጎበዞች።
አዳምና
ሔዋን ባጠፉት ጥፋት፣ አዳምና ሔዋን ባጠፉት ጥፋት እኛም ነበረብን።
እስከዚህ ነው የምችለው። እስከዚህ ነው በቃ።
እስከዚህ ብቻ ነው።
እኛ እስከዚህ ስለምንችል።
እሺ።
አባቢ
የተራ ጎበዝ። አሁን አለቀ። እሺ አሁን ጎበዝ ጎበዞች ያሳድጋችሁ፣ እግዚአብሔር ይጠብቃችሁ። እንግዲህ ክቡራና ክቡራት ይህን የምትመለከቱ በሙሉ ያላችሁበት ሰላም ይብዛላችሁ። እንግዲህ እያነሳሁላችሁ የነበረው ሀሳብ ልጆች አይከለከሉም፣ ወደዚህ መጥተዋል፣ ወደ እኔ ወዳለሁበት ይህን ወደማዘጋጅበት። ነገር ግን በእውነት እንዳቋረጡኝ እንደረበሹኝ አይደለም የሚሰማኝ የማስበው፣ እንዲሁም ድምቀት ናቸው። ሌላ color እንዲኖረው የምናወራው የምናቀርበው ሀሳብ ምክንያት ሆነዋል ማለት ነው። እና እንግዲህ ማን ነን ትላላችሁ? እነማን ናችሁ? ማንነታችሁ አሁን ማለት ማንነታችሁ ሲባል ይሄ አደራ የብሔር የምናምን የሃይማኖት የምናምን ጉዳይ አይደለም። ነገር ግን ሰዎች በመሆናችሁ ማንን ምን አይነት role ነው እየተጫወትን ያለ ነው ትላላችሁ? አቤት ቅዱሴ። ሌላኛው ደግሞ ምንድን ነው እያደረጋችሁ ያላችሁ? ስራችሁን ምን ትሉታላችሁ? ምን ብላችሁ ነው የምትገልጹት? ሌላኛው ሀሳብ ነው። ከዚህ ባለፈ እንግዲህ እንደ መጨረሻ እንደ ማጠቃለያ ለጊዜው ማድረግላችሁ በተፈጠረው ከወቅታዊ ጉዳዮች አንጻር፣ ማለት እዚህ ጋር ከተከሰቱ አንዳንድ ክስተቶች አንጻር እንዲቀርጸውን በደንብ ማካሄድ ስላልተቻለ ከዚህ በላይ እንዳልኳችሁ ከቶንሲል አካባቢ ከተፈጠረው ችግር አንጻር ያው እንደ ብዙ ነገር እንዳናስተጓጉል በማለት ነው እንጂ የእውነት ብዙ ሁኔታ ራሱ ሀሳቦቹን flow ማድረግ ያን ያህል የሚመከር አይደለም። ነገር ግን ጥያቄዎቹ በጣም ወሳኝ ናቸው። ተመልከቷቸው፣ ምላሽ ስጡ። እንግዲህ አጠቃላይ ስላለው ሁኔታ comment ኣችሁ በጣም ይጠቅመናል። ሀሳቦቻችሁን ስጡን። እንዲሁም በቴሌግራም አድራሻችን ልትነግሩን ሀሳቦቻችሁን ልትልኩልን ትችላላችሁ። የመጨረሻውን ነገር ላንሳላችሁና ሀሳቤን ላጠቃል። እርሳስ ነው የፈለከው? እሺ፣ ይኸው እርሳስ፣ ይኸው እርሳስ። እሺ፣ ይኸው እርሳስ፣ ይኸው፣ ይኸው። እንግዲህ ልጆች የሚፈልጉትን ካገኙ ምንም አይሉ ማለት ነው። እና እናንተ ምንድን ነው የምትፈልጉት? አሁን የመጨረሻው ጥያቄ ወይም ሀሳብ ዛሬ የሆነው ሆኗል፣ ነገሮች እንደዚህ ናቸው፣ በቃ ይሄ እውነታ ነው። ነገር ግን ከዚህ በኋላ ምን ወደ መሆን፣ ማን ወደ መሆን ነው እየሄዳችሁ ያላችሁት? የምትሰሩት ስራ ከዚህ አንጻር እንዴት ይፈተሻል? እስኪ ተመልከቱት ቆም ብላችሁ ለማለት ነው። እንግዲህ እኔ አሁን ይህንን የማደርገው ከልጆች ጋር እንደዚህ አብሬ ሆኜ ነው ማለት ነው ቤቴ ውስጥ። ስለዚህ ሌላ ጊዜ በሚኖረን ፕሮግራም በደንብ organized በሆነ መልኩ እንገናኛለን። ሀሳቦች፣ ጠንከር ያሉ ሀሳቦችን ይዘን እንገኛለን። እነዚህ ባነሳናቸው ሀሳቦችን ዙሪያ በጣም ጠቃሚ ስለሆኑ ሀሳቦች እንድትሰጡን፣ comment ላይ እንድታስቀምጡልን፣ እንዲሁም ጥያቄዎችም ካሏችሁ በቴሌግራም አድራሻችን ሊሆን ይችላል ወይም ደግሞ እዛው comment መስጫው ላይ ወይም በቀጥታ በመደወል እንድታገኙንና ጥያቄዎቻችሁን እንድትጠይቁ ወይም በዚህ ዙሪያ ፕሮግራሞች ብታዘጋጁ የምትሉኝ ነገር ካለ እጅግ በጣም በደስታ እንቀበላለን ማለት ነው። መልካሙን ሁሉ ተመኘንላችሁ። በያላችሁበት ሰላም። ቻው በሉ ልጆች።
ቻው።
ሰላም ሁኑ በሉ። እንወዳችኋለን በሏ።
እንወዳችኋለን። ቻው ቻው።